ኢትዮጵያ የዓለም ብርሃን ያልነው ዝም ብለን አይደለም። መሰረቱ ኢትዮጵያዊነት ስለሆነ ነው። ኢትዮጵያዊነት ከእግዚአብሔርንና ፍቅሩን፣ ድንግልንና ፍቅሯን፣ የልዑልን ፈቃድና ሐሳቡን በውል ተረድተን በምድር ላይ የምንመላለስበት የእውነትና የብርሃናዊ መንገድ ነው። ኢትዮጵያዊነትም ክቡር ነው። የክብርም ምልክት ነው። የክብሮች ሁሉ ክብር ነው። ኢትዮጵያዊነት ማነጻጸሪያ ሚዛን ነው። ይሄ ሁለተኛው ነጥባችን ነው። ትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ እግዚአብሔር በነቢዩ በኩል ስለ ኢትዮጵያዊነት ምንነት በቃሉ ገልጾታል። የእስራኤል ልጆች ሆይ ይላል ቃሉ፣ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር ብሎ ነቢዩ አሞጽ። እስራኤላዊው ነቢይ ቀድሞ ኢትዮጵያዊነት የከበረ የተወደደ በዚህ የሚኖሩበት የሚጠሩበት ሕዝቦችም ታላቅና የከበሩ የተወደዱ መሆናቸውን አረጋግጧል። ኢትዮጵያዊነትን በውል ባልተረዳው በራሳቸው ነቢይ አንደበት መስክሮላቸዋል። መላው ዓለም ያውም እስራኤላውያን የተለኩበት የተመዘኑበት ቃል ኢትዮጵያዊነት መሆኑን ዛሬ በእውቀት በተማርን ስም የደነቆራችሁ የዲያብሎስ ጩሎና ተጠዋሪ ለሆናችሁ ሁሉ የት እንደወደቃችሁ እግዚአብሔርን ስለማታውቁት በኢትዮጵያዊነት ሚዛን ተለክታችሁ ቀላችሁ የወደቃችሁ ለመሆኑ ልታውቁት ይገባል። ልብ በሉ። ከኢትዮጵያዊነት የተጣላችሁ ልታጠፉ የዘመታችሁ ዛሬም በዚያ አካሄድ የተቃኛችሁ በሙሉ ዘረኛ፣ የሚስጥር ማህበር ተላላኪ፣ ፖለቲከኛ፣ ገዢ፣ የዲያብሎስ ልጅ፣ የእምነት ካባ አጥላቂ፣ ጳጳስ፣ መምህር፣ አዋቂ፣ ሊቅ፣ ጠበብት፣ ሼክ፣ እስላም፣ መናፍቅ፣ ካቶሊክ ሁልህም ዛሬም በኢትዮጵያዊነት መንፈስ ተመዝነህ የቀለልክ የወደቅህ የተፈረደብህ ነህ። ይህን ልታውቅ ይገባል። ተመዝነህ ቀልሃል። እንኳን እናንተ የአገራችንን ኮልኮሌዎች በለጸግን ዓለምን ጨበጥን የሚሉ መንግስታት እንደ አምላክ የምትሰግዱላቸው እነ አሜሪካ፣ እነ እንግሊዝ፣ አውሮፓ፣ ቻይና፣ ኤሽያ፣ ሌሎችም በኢትዮጵያዊነት ሚዛን ማነጻጸሪያነት ተመዝነው በመቅለላቸው ተጥለዋል። ኢትዮጵያ የዓለም ብርሃን ናት፣ ኢትዮጵያ ርስተ ድንግል ናት፣ ኢትዮጵያ የዓለሙ ገዢ ናት ስንል ለናቅህ ከዚህም በላይ ከሁሉም በላይ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ናት ሲባል ለሚያንዝለፈልፍህና ለሚያንዘፈዝፍህ እግዚአብሔርንና ፈቃዱን ስለማታውቅ አእምሮህም ልብህም በዲያብሎስ መንፈስ የተያዘ በመሆኑ በምርጫህም የሄድክበት መንገድ ስለሆነ በኢትዮጵያዊነት መንፈስ ልትኖር አትችልምና ፍርድህን ተሸክመ የምትጓዝ የሲኦልና የገሃነም ሙሽራ ነህ። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት ማነጻጸሪያ ነው። ቃሉ እንደነገረን ወገኖች እስራኤላውያን እስራኤል ዘሥጋ እግዚአብሔር ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ለመፈጸም ቃሉን ለማክበር በተንቀሳቀሰበት ጊዜ ከግብፅ ምድር ነጻ ሲያወጣቸው እግዚአብሔር ነጻ ሊያወጣቸው ሲታገል እነሱ ደግሞ ነጻነትን አንፈልግም ብለው የኋሊት የሚሄዱ ሕዝቦች ነበሩ። ብዙ እግዚአብሔርን የፈተኑ ሕዝቦች ነበሩ። ከእነዚህ ሕዝቦች ውስጥ ነው አሞጽ፣ ነቢዩ አሞጽ የወጣው። እግዚአብሔር በገለጠለት እውነት ኢትዮጵያዊነት መመዘኛ ማነጻጸሪያ መሆኗን በቀጥታ በቃሉ ላይ ከላይ እንደሰማችሁት ገልጾልናል። ኢትዮጵያዊነት ማመዛዘኛ ማነጻጸሪያ ቃል መሆኑን፣ ሰማይና ምድርን የፈጠረ አምላክ፣ የሁሉ አስገኛ አምላክ፣ የሁሉ ባለቤት አምላካችን የአብርሃሙ ሥላሴ ስለ ኢትዮጵያ ከላይ በቃሉ በነቢዩ በአሞጽ አንደበት አድሮ እንዳስቀመጠው ኢትዮጵያዊነት ሚዛን መለኪያ ነው። ኢትዮጵያዊነት እግዚአብሔርን በእምነት በእውነትና በመንፈስ በተቃኘ ሕሊናና ልቡና ዓይንና ጆሮ ተረድተውት ከልብ በሙላት ሲቀበሉት ሲያምኑትና ሲታመኑበት የሚገኝ ታላቅ ጸጋና በረከት ነው። ለምን ኢትዮጵያዊነት መመዘኛ ሆነ የሚለው ሐሳብ ብዙዎችን ግራ የሚያጋባ ሊሆን ይችላል። በተለይ በአሁኑ ዘመን ኢትዮጵያ ሀገራችን ያለችበትን ሁኔታ ስናይ ከዚህም በላይ ተዋህዶ ኦርቶዶክስ እምነትን ለተቀበሉና ለኖረበት ሰው ከፈጣሪው አምላኩ ከቸሩ መድኃኔዓለም ጋር እያከራከረው ያለ ሁኔታ ይመስላል። እምነቱም እየተፈታተነበት ያለም ሁኔታ በዝቶ ይታያል። ብዙዎችም በሚያዩት ጥፋትና ውድቀት በኢትዮጵያዊነት በተዋህዶ ኦርቶዶክስ እምነትና በምልክቷ ላይ በሰንደቋ ላይ እየተደረገ ያለውን ዓለምን ሁሉ ያካተተ ጸረ ኢትዮጵያዊነት ዘመቻ አይቶ ለዚህ እውነት ብዙዎች ሲፈጩ፣ ሲገደሉ፣ ሲታረዱ ሲያይ ሲመለከት መንግስትም ዋናው አዝማች ሆኖ ሲያይ በታላቅ ፈተና ላይ የወደቁ እንደበዙ ግልጽ ሆኖ እየታየ ነው። ኢትዮጵያዊነት መሰደቢያ መናቂያ ተደርጎ ተቆጥሯል። ተዋህዶ እምነት እንዲጠፋ የተፈረደበት እምነት ሆኗል። ሰንደቃችን አረንጓዴ፣ ቢጫ ቀዩን አርማችን መያዝ፣ መልበስ፣ መጨበጥ እንደ ምልክት መስቀል ወንጀል ሆኗል። ብዙዎችም እግዚአብሔር ለምን ዝም አለን ብለው በታላቅ ተስፋ መቁረጥ ውስጥ ወድቀዋል። በእግዚአብሔር ቃል መሰበር የሚመለከተውን ቃል እንይ። ሰቆቃወ ኤርምያስ ምዕራፍ 5 የእግዚአብሔርን ሕዝቦች ስብራት፣ በአሁኑ ጊዜ የገጠማቸውን ፈተና፣ የፈተናውንም ክብደት ዛሬ የምናነሳው ይህ ቃል በትክክል ይገልጸዋል። አቤቱ የሆነብንን አስብ ይላል። ተመልከት፣ ስድባችንንም እይ። ርስታችን ለእንግዶች፣ ቤቶቻችን ለሌሎች ሆኑ። ድሃ አደጎችና አባት የሌለን ሆነናል። እናቶቻችን እንደ መበለቶች ሆነዋል። ውሃችንን በብር ጠጣን፣ እንጨታችንን በዋጋ ገዛን። አሳዳጆቻችን በአንገታችን ላይ ናቸው። እኛ ደክመናል፣ እረፍትም የለንም። ለግብፃውያንና ለአሦራውያን እንጀራ እንጠግብ ዘንድ እጅ ሰጠን። አባቶቻችን ኃጢአትን ሰሩ፣ ዛሬም የሉ። እኛም በደላቸውን ተሸከምን። ባሪያዎች ሰልጥነውብናል። ከእጃቸው የሚታደገን የለም። ከምድረ በዳ ሰይፍ የተነሳ በሕይወታችን እንጀራችንን እናመጣለን። ከሚያቃጥል ከራብ ትኩሳት የተነሳ ቁርበታችን እንደ ምድጃ ጠቆረ። በጽዮን ሴቶችን በይሁዳም ከተሞች ደናግላን ጎሰቆሉ። አለቆች በእጃቸው ተሰቀሉ፣ የሽማግሌዎች ፊት አልታፈረም። ጎልማሶች ወፍጮን ተሸከሙ፣ ልጆችም ከእንጨት በታች ተሰናከሉ። ሽማግሌዎች ከአደባባይ ጎልማሶችም ከበገናቸው ተሻሩ። የልባችን ደስታ ቀርቷል፣ ዘፈናችን ወደ ለቅሶ ተለውጧል። አክሊል ከራሳችን ወድቋል፣ ኀጢአት ሰርተናልና ወዮልን። ስለዚህ ልባችን ታሟል፣ ስለዚህም ነገር ዓይናችን ፈዟል። ስለ ጽዮን ተራራ ባድማ ሆናለችና ቀበሮችም ተመላልሰውባታልና። አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህ ከትውልድ እስከ ትውልድ ነው። ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተወናለህ?
አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ። ነገር ግን ፈጽመህ ጥለኸናል፣ እጅግ ተቆጥተኸናል ይላል ሰቆቃ ኤርምያስ። እንግዲህ እስራኤላውያን ብዙ ጥፋት ሰሩ፣ እግዚአብሔርን አሳዘኑ፣ በደሉ፣ ቢወቀሱ ቢገሰጹ ብዙ ነቢያት መጥተው ከኃጢአታቸው ከጥፋታቸው እንዲመለሱ ቢመክሯቸው ቢዘክሯቸው አልሰማ ሲሉ እግዚአብሔር እነ ናቡከደነጾርን የመሳሰሉ ጨካኝ ገዢዎች አምጥቶ እስራኤልን በተነ። የውጪ ወራሪ ያዛቸው፣ አጸዳቸውን አፈረሰ፣ ቤተ ክርስቲያናቸውንም ሁሉ አወደመ። ሕዝቦቻቸውም ለባርነት እየተጋዙ ሄዱ። ዛሬ ወገኖቼ በኢትዮጵያ ምድር ይህ እየሆነ የምናይ ስለሆነ ብዙዎች የእግዚአብሔር ሰዎች ይህ አሁን ያነበብኩላችሁ የእግዚአብሔር ቃል በውስጣቸው የሚሰማቸው ስሜት ሆኖ ይገልጸዋል። ስሜታቸውን፣ ሕመማቸውን ይገልጻል። በእግዚአብሔር ፊትም ሲቀርቡ ምን እንደሚሉም ይህ ቃል ይገልጽላቸዋል። ኢትዮጵያዊነት ዝም ብሎ የሚቀዳጁት አይደለም። ኢትዮጵያዊነት እግዚአብሔር ያከበረው መጠሪያና መታወቂያችን፣ መለያችን፣ ከነፍሳችን ከልባችን ከሐሳባችን የተዋሃደ ምልክታችን፣ ሁለመናችን ነው። ኢትዮጵያዊነት በራሱ ውድ ዋጋ የሚያስከፍል ከዕንቁ የከበረ ነው። የስሙን ትልቅነት ላልተረዱት፣ ላላወቁት፣ በልማድ ለተሸከሙት በእርግጥ ፈተና ነው። አዎ ወገኖች፣ ፈተና ነው። ኢትዮጵያዊነትን ሳይረዱ ኢትዮጵያዊ ነኝ ማለት በራሱ ተግሳጽ፣ ፈተና፣ ጉዳት ያስከትላል። አምነው ታምነውበት ምስጢሩን ተረድተው የቃሉን ታላቅነት፣ ታሪኩን፣ የአባቶችን ስራና ምግባር አውቆ ተረድተውት አውቀውት ለሚኖሩበት ክብር፣ ማነጻጸሪያ ሚዛን፣ ሽልማት ነው ከእግዚአብሔር የሚሰጥ። ሳያውቁት ደግሞ ውስጡ እንኖራለን ብለው በማስመሰል፣ በማታለል፣ በማጭበርበር እኛ ኢትዮጵያዊ ነን በሚል ስሜት፣ በውሸት ስሜት ተውጠው ለሚነግዱበት እግዚአብሔር ከኢትዮጵያዊነት ላይ ቆርጦ የሚጥላቸው ናቸው። ኢትዮጵያዊነትን ሳይረዱት የተሸከሙት እጅግ ብዙዎች ናቸውና እነዚህ ሁሉ ነገ በሚዛኑ ቀለው ሲገኙ የሚጣሉ ናቸው። አንድ ምሳሌ እናንሳ። አንድ መንገደኛ በኑሮ ተከፍቶ ወደ ሌላ ሀገር ሄዶ ለመኖር ስንቁን ይዞ ጉዞ ይጀምራል። መሸበትና በአካባቢው ከከበሩ አንድ ትልቅ ሰው ቤት አሳድሩኝ ብሎ ይጠይቃል። የመሸበት የእግዚአብሔር እንግዳ ከውጪ ቆሟል የተባሉት አባት እንዲገባ አዘው ገባ። አረፈ። እግሩንም አጥበው የሚበላና የሚጠጣ እንዲቀምስ አድርገው ትንሽ ከድካሙ ካረፈ በኋላ ከሽማግሌው ጋር ጨዋታ ይጀምራል። ታሪኩን፣ መከራውን፣ እንግልቱን ሁሉ በእንባ ተሞልቶ ይነግራቸዋል። በነገራቸው አዝነው በደረሰበት መከራ አጽናንተው ትንሽ ቀን እንዲያርፍ ካደረጉ በኋላ ለስንቅ የሚሆን ምግብና አንድ በጥንቃቄ በአቅፋዳ የተጠቀለለ ትንሽ ከበድ ያለ ነገር ይሰጡትና አይዞ ከሰጠሁህ ስንቅ እየተመገብህ መንገዱ ቢያስቸግርህም ትደርሳለህ። በደረስክበት ይህን ምልክት ያለው ቤት ታገኛለህ። ከዚያ ላሉት እንደኔ ለሸመገሉት አባት ይህን የሰጠውን ጥቅል ስጣቸው፣ በነገሩ ምክር ሂድ፣ ከዘመንህ ጉዞ በኋላ ውጤቱን ትነግረኛለህ ብለው ሸኙት። ይህ ሰው በገጠመው ነገር እየተገረመ ረጅሙን ጉዞ ተጉዞ ከብዙ ድካም በኋላ ከተባለው ቦታ ይደርሳል። የተባሉትንም ሽማግሌ ያገኛል። ተቀበሉት። ከደረሰበትም ድካም እንዲያርፍ አድርገው ያመጣውን መልእክት ዕቃ ተቀብለው አመስግነው ከሱ ተለይተው ወደ እልፍኛቸው ገብተው ዕቃውን ከፈቱት። አዩትና ተገርመው መልሰው አስቀምጠው ወደ እንግዳው ሄዱ። ልጄ አሉት፣ ሕይወትህ እንዴት ነው? ከገጽታ ጉዳት ያጠቃህ ትመስላለህ አሉት። አዎን አባቴ፣ የሚሄደው ወዴት እንደሆነ አላውቅም፣ ግን እስከ ዛሬ ያሰቃየኝ ዕድሌ ወዴት እንደሚያሳርፈኝ አሁንም አላውቅም። የፈጠረኝ አምላክ የወሰነልኝን ዕጣ ለመቀበል ወስኜ ነው እየተጓዝኩ ያለሁት። የቀረኝ መታመኛዬ ሁሉ ሲጠፋብኝ ከልቤ ትቶኝ ያልሄደው እምነቴ ነው። የምታመነው ፈጣሪዬ ነው። ስለዚህ እንግዲህ ከእርሶ ስሰናበት አሁንም ምን እንደሚገጥመኝ እሱ የፈጠረኝ አምላክ ያውቃል አላቸው። ልጄ ሰማሁህ፣ ሕይወት ብዙ ውጣ ውረድ የሞላባት ናት። ይቺ ዓለም የእንግድነት ዓለም ናት። የዘላለም መኖሪያችንም አይደለችም። ከሁሉም የሚበልጥ ሀብት አለህ። እኔም ያስገረመኝ ትልቅ ሀብት ይዘሃል። ከነገርከኝ ችግር ሁሉ ሁሉንም ከማጣትህ ሁሉ አብሮህ የዘለቀ እምነትህ አለ። ፈጣሪን ትታመናለህ። አትቸኩል። የእምነትህ ፍሬ ወደ ኋላ ስለምታገኘው አትከፋ አሉና እኔ ጓደኛዬ አንድ ነገር ስላሳሰበኝ ፈቃደኛ ከሆንክ በእኔው ቤት እንደ ጥሩ አገልጋይም ልጅም ሆነ ታዘኸኝ ለራስም የሚሆንህን በአኳያው እየሰራህ ኑሮህን ብትሞክር አንድ ስራ የፈታ መሬት አለኝ፣ እሱን እያረስክ ኑሮህን ብትገነባ ምን አለ ብለው ሐሳብ አቀረቡለት። በእውነቱ በጣም ደስ አለው። እግዚአብሔር እንዴት እንደደረሰለት በእኚህ ሰው አንደበት ምን አይነት መልካም የምስራች እንደተነገረው ሲሰማ ከልቡ ደስ አለው። ምንም አላቅማማም፣ ፈቃደኝነቱን ገለጸ። ወደ ኑሮም ገባ። ለእኚሁ አባት ባለመታከት እየታዘዘ የራሱን መሬት እያረሰ ጥቂት ዓመቶችን ካሳለፈ በኋላ እኚሁ አባት በራሳቸው ምርጫ ትዳር እንዲይዝ አደረጉት። አሁንም ከበፊቱ በሚበልጥ እየደከመ ለእሳቸውም በቅንነት በታማኝነት ያዘዙትን ሁሉ እየታዘዘ ባገኛትም የትዳር ጓደኛ ተደስቶ ልጆችም አፍርቶ ኑሮም በጥረቱ ገፋ። ከዕለታት አንድ ቀን እኚህ ከእግዚአብሔር የተቸሩት አባት ታመሙ። ልጆቻቸውም ተሰበሰቡ። ልጆቻቸው በምግባራቸው አያስደስቷቸውም ነበርና ብዙም ስፍራ አልሰጧቸውም። በሽታቸው የጸና መሆኑን ስለተረዱ ኑዛዜ ለማድረግ የነፍስ አባታቸውን አስጠሩና ኑዛዜያቸውን አስቀመጡ። ብዙም ሳይቆዩ እኚሁ አባት አረፉ። ከሁሉም አብልጦ ከልጆቻቸውም በይበልጥ በሐዘን የተሰበረው ይኸው ከችግር ያሳረፉት ከጓደኛቸው የተበረከተ ሰው ነበር። 40 ቀን ከተፈጸመ በኋላ ኑዛዜውን ለማንበብ ሁሉም ልጆች፣ ቤተሰቦች ተሰበሰቡ። መነበብ ተጀመረ። ለዚህ ለእንግዳው ሰው አሉ በኑዛዜያቸው ውስጥ፣ ለዚህ ለእንግዳው ሰው፣ እንደ ልጄ ላየሁት ሰው፣ ለታማኙ ሰው፣ ሁሌ በቅንነት ሲታዘዘኝ ለኖረ ሰው አሉ፣ ከማናቸውም በላይ በታማኝነት ደከመኝ ሰለቸኝ ሳይል ያዘዝኩትን ታዞ በስራው በታማኝነቱ ያስደሰተኝ በመሆኑ የንብረቴን እኩሌታ ያለምንም ተከራካሪ ለሱ የሰጠው ሲሆን የተቀረውን ልጆቼ ይከፋፈሉት። ከዚህ በተጨማሪ ለዚህ ለመንፈስ ልጄ መጀመሪያ በእንግድነት የተቀበለው የልብ ወዳጄ ያኖረለት አንድ ከረጢት ወርቅ ለብቻ በሳጥኔ ያኖርኩት የእሱ ሀብት ነው፣ ይሰጠው። የእኔ ሌላው ስጦታዬ ለዚሁ እንግዳ የመንፈስ ልጄ የጸሎት መጽሐፌን አስረክቡት የሚል ኑዛዜ ሆኖ ተገኘ። ወገኖቼ፣ ይህ ያነሳሁላችሁ ተስፋ በመቁረጥ ሁሉ እግዚአብሔር ደራሽ ነው። ተስፋ ስንቆርጥ፣ ስንከፋ፣ ብናዝንም ብንከፋም እግዚአብሔር ግን በመጨረሻ ቅንነታችን እስካልጠፋ ድረስ፣ እምነታችንን ደክመንም ቢሆን እስካልጣልን ድረስ፣ በእምነታችን ከመንገዱ እስካልወጣን ድረስ ማንም ባይደርስልን እግዚአብሔር ግን ደራሽ ነው። በእግዚአብሔር መታመን በፈተና መጽናት ትልቅ በረከት ያመጣልና በፈተና የሚጸና የተባረከ የተመሰገነ ነው ይላልና የከበረው ቃሉ። ተስፋ መቁረጥ፣ መታወክ፣ መጨነቅ ፈጣሪ ለማያውቁ እንጂ ለኛ አይደለም። ወደ ነጥባችን እንመለስ። ኢትዮጵያዊነትን በሁለት መልኩ በሚዛንነቱ ልንረዳው ይገባል። አንደኛ፣ መቼም አንድ ደረጃ ማዕረግ ልንሰጠው የወደድነውን ነገር የምንመዝነው ቀድመን ለመመዘኛ ይረዳናል ብለን በመለኪያነት ያገለግለናል ባልነው በማናቸውም ነገር ሊሆን ይችላል። በዛ ባኖርነው ነገር አንጻር ነው የሚለካው። የሚመዘነው ነገር ደግሞ በመለኪያው ጥግ ወይም ግማሽ ወይም ሩብ ወይም ያነሰ ሊሆን ይችላል ብለንም የምንወስነው ከዚሁ ለመለኪያ በምንጠቀመው መንገድ ዕቃ ወይም የሆነ ነገር ላይ ነው። በመሆኑም የተለካውንም ነገር እንደ መጠጋቱ ከመለኪያው አንጻር ባለው ልክ ደረጃ ይሰጠዋል ማለት ነው። ደረጃ ይወጣለታል ማለት ነው። እንግዲህ ወገኖቼ፣ ሌላው መልኩ ከአንዲቷ እምነት ከተዋህዶ ጋር ያለው ተዛምዶ ነው። በሁለቱ ጥምረት ላይ ምዘናው መለካቱ ይከናወናል ማለት ነው። የአብርሃሙ ሥላሴ ቸሩ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ አክብሮ የፈጠረውን የሰው ልጅ ከሱ ጋር ያለውን መስተጻምር ግንኙነት፣ በሱ የመታመኑን ልክ፣ እሱን የመውደዱን ፈቃዱን የማወቁን ልክ ሲመዝንበት የኖረው የሺዎች ዘመን ጉዞ ማነጻጸሪያው ኢትዮጵያዊነትንና የመረዳቱን ጥልቀት ነው። ለምን ኢትዮጵያዊነት ተመረጠ ብለው ብዙዎች በስጋ ልቀታቸው፣ ዕውቀታቸው፣ በሀብታቸው፣ በጥበባቸው፣ በብዛታቸው ያልተመዘኑበት ምክንያት እንቆቅልሽ ሆኖባቸዋል። እንዲያውም የዲያብሎስ ስልጡኖች እነ አሜሪካ፣ እነ እንግሊዝ፣ አውሮፓ፣ ኤሽያ፣ ካናዳ እና አውስትራሊያ እነ ቻይና እኛ ለምን መለኪያ አልሆንም ብለው በስውርም ቢሆን ያስባሉ። በስጋ ልኬት ማለትም በሀብታቸው፣ በእውቀታቸው፣ በጉልበታቸው፣ በሕዝብ ብዛታቸው፣ በስጋው ዓለም ላይ ባላቸው የአለቃነት መንፈስ ዲያብሎስ ባስጨበጣቸው መሳሪያና ጉልበት ለምን መለኪያ፣ ማነጻጸሪያ፣ መመዘኛ አልሆንም ይላሉ። ከሁሉም በላይ እየተገረሙም እየተቸገሩም ያሉት ኢትዮጵያን እንደ ሀገር እንደ ሕዝብ አጥፍተውና በትነው ፍቀው ለመጨረስ ያልሄዱበት መላና መንገድ የለም። ግን አለመሆኑ ሁሌ ይገርማቸዋል። በእርግጥ ኢትዮጵያን አድክመዋታል። ስለምን እኛ እንዴት በእግዚአብሔር ፊት ክብር ልናጣ እንችላለን? እንዴት እግዚአብሔርን በጥበብ በእውቀታችን በሀብታችን ደክመን ከሁሉ በልጠልቀን ያለን ሰዎች እንዴት ከእኛ ውጪ እንዴት በስሙ እንዲጠራ ይፈቀዳል? ይኸው እኛ አምልኮት አቁመን የለም እንዴ? እኛ የምናመልከው የለም እንዴ? ብለው በዚህ ጉዳይ ሁሌ ይታመማሉ። ሆኖም ምርጫው ፈቃዱ ሁሉ የእግዚአብሔር፣ ሚስጥሩ ሁሉ የእግዚአብሔር ስለሆነ እግዚአብሔር ልቡናውን ያሳረፈበት ክቡር ስም ነውና ምን ያድርጉት? በእርግጥ ኢትዮጵያውያንን 90% የሚሆነውን ሕዝብ ወደ ዘረኝነት ቋት አስገብተዋል፣ ተሳክቶላቸዋል። ግን ኢትዮጵያዊነት መንፈስ ነው። በሰው ልብ ውስጥ ከእምነቱ ጋር የተቆራኘ ስለሆነ፣ በሰው ልብ ውስጥ ከእምነቱ ጋር የተቆራኘ ስለሆነ፣ ከየትኛው እምነት ጋር? ከተዋህዶ ኦርቶዶክስ እምነት ጋር የተቆራኘ ስለሆነ፣ ስለዚህም ከልቡ መንቀል ስላልተቻለ እንደ ሕዝብ የተሸከመውን በሙሉ ለማጥፋት አቅደው ዛሬ እንደምታዩት እየሰሩ ይገኛሉ። ከላይ እንደተጠቀሰው ለምን አሜሪካ፣ እንግሊዛዊ፣ አረባዊ፣ አውሮፓዊ፣ ኤሽያዊ፣ ቻይናዊ፣ ጀርመናዊ ወዘተ ሌሎችንም የ205 አገሮች የዜግነት መለኪያ መለያ ስማቸው መለኪያ ለምን አልሆነም? ለምን በዚህ ሚዛን አይለካም? በእግዚአብሔር ፊት ይሄ ለምን አይሆንም ትሉና ታስቡ ይሆናል። ጉዳዩ ወዲህ ነው ወገኖቼ፣ ከእምነትህም ጋር የተያያዘ ነው። ይህንን እውነት ስላልተረዳህ ነው መንገድ ጠፍቶብህ ሁልህም የአዳም ዘር እየባዘንክ ያለኸው። ዲያብሎስ ደግሞ ይሄንን ፍለጋህን ይሄንን የእምነት መስመር እንዳታየው፣ እንዳትመለከተው፣ ወደዛ ፊትህንም እንዳታዞር ሀብትን፣ ዕውቀትን፣ ብልጽግናን፣ ትዕቢትን፣ ክፋትን፣ ተንኮልን አብሮ ጨማምሮ ደግሶና አሳምሮ መግቦሃል፣ አልብሶሃል፣ አሸክሞሃል። ስለዚህ እዛው እሱ ባስቀመጠልህ ጨለማ ውስጥ እየተጓዝክ ሩቅ ጭል ጭል እያለ ለዓይንህ የሚታይህን ብርሃን ለምን በሙላት አላየውም? ለምንድን ነው ይሄ እግዚአብሔር ያንን የሚታየኝን ጭላንጭል ትንሽ ብርሃንም አብዝቶ ለእኔ የማያሳየኝ ስትል ትጠይቃለህ። ያጠለቅከው መነጽር ግን የእግዚአብሔር ሳይሆን ዲያብሎስ የቸረህ መነጽር ነው። በዲያብሎስ መነጽር ውስጥ ሆነህ፣ በዲያብሎስ እይታ ውስጥ ሆነህ፣ በሱ ፈቃድ ውስጥ ሆነህ፣ በሱ ታዛዥ ሆነህ፣ እሱ በቀደደልህ ቦይ ውስጥ እየፈሰስክ እግዚአብሔር ያስቀመጠውን እውነት ሁሉ ለማየት አትችልም፣ አልታደልክም፣ አይሆንም። ነጮችም፣ ኤሽያዎችም፣ ላቲኖችም፣ አፍሪካውያኖችም ሁላችሁ በእግዚአብሔር ፊት ያላችሁ የእምነት ጉዞና ታሪክ የተመዘነና የሚታወቅ ነው። በእምነት ዓይን እናንተ ፈጣሪን አታውቁትም። አባቶቻችሁም አያቶቻችሁም ቅድመ አያቶቻችሁም የፍጅት፣ የእልቂት፣ የወረራ ታሪክ እንጂ የእምነት ታሪክ የላቸውም። ብትሞክሩትም ዲያብሎስ በሰጣችሁ ድርሰት የምትታመኑ በጨለማ የተጓዛችሁ ናችሁ። በእምነት ውስጥ በእውነትና በመንፈስ ፈጣሪን ፈልጎ የማግኘት ዕጣው አልደረሳችሁም። ልባችሁም ለዚህ የተዘጋጀና የፈቀደ አልነበረም። ስለዚህ ከአባቶቻችሁ የወረሳችሁት አመፅን፣ ጥፋትን፣ ፍጅትን፣ ጣዖት ማምለክን፣ በሀብትና በእውቀት የሚገኝ ክብረትን ስለሆነ እግዚአብሔርንና እውነቱን ፈቃዱን ለማወቅ አልታደላችሁም። በመሆኑም ምንም አይነት ሚዛን ብትከተሉ ልታውቁት አትችሉም። ከኢትዮጵያዊነት የእምነት ጉዞና ታሪክ ጋር የእናንተ ምንነት ሲመዘን ኢምንትና ምንም ባዶ ነው ማለት እንችላለን። ስለዚህ አባቶች ያስቀመጡልህን ምግባርና ታሪክ ከትክክለኛው ምንጩ በንጹሕ ሕሊና መመልከት ከቻልክ የት እንዳለህ፣ የት እንደወደቅህ፣ የእምነትህ ታሪክህ ካለም ምን እንዲመስል ልትረዳ ትችላለህ። ይልቅስ ከኢትዮጵያዊነት ጋር በመጠኑም ተቀራርበዋል፣ የእምነት ታሪክም አላቸው ስለተባሉት እስራኤላውያን ወይም እስራኤል ዘሥጋ ማየት ይቻላል። ከአባታችን ከአብርሃም የተነሳው ታሪካዊ የእምነት ጉዟቸው የይስሐቅን፣ የያዕቆብን ከዚያም 12 ከያዕቆብ ጉልበት የወጡትን የእስራኤል ነገዶች የእምነት ጉዞ ማየት ይቻላል። እግዚአብሔር ለአብርሃም በገባው ቃል መሠረት በፈርዖን እጅ ውስጥ የወደቁትን እስራኤላውያንን 400 ዓመት ቆጥሮ ከባርነት ነፃ ሊያወጣ የእግዚአብሔርን ባሪያ ሙሴን ባስነሳ ጊዜ እንደ ቃሉ በሙሴ በአሮንና በኢያሱ መሪነት ፈርዖንንና ኃይሉን ጭካኔውን ሁሉ ትዕቢቱንም እንዲሁ ሰብሮና በቀይ ባህር አስጥሞ ጉልበት አልባ አድርጎ በኃይል እስራኤላውያንን ለረጅም ዓመታት 400 ዓመታት በላይ ከተሰቃዩበት የግብፅ ባርነት አውጥቷቸው በሲና በረሃ ወደ ተስፋ ምድራቸው ሲጓዙ ሙሴ ስለ አስተዳደር፣ ስለ ዳኝነት፣ ስለ ፍትህ ዕውቀቱ ስላልነበረው ይመክረው ያስተምረው ዘንድ ታላቅ ሕዝብ ተብለው በዛ ዘመን ታላቅ ሕዝብ ተብለው ከተወደዱት ኢትዮጵያውያን ወይም ምድያማውያን የሚስቱን አባት ዮቶርን እንዲሁም ልጆቹንም ጨምሮ እንዲያማክሩት ሆነ። ሙሴም በተለይ በዮቶር ልጅ ለረጅም ጊዜ የምክር ድጋፍ ሊያገኝ ቻለ። ልብ በሉ፣ በወቅቱ ኢትዮጵያዊነት ምን ያህል የተወደደ ሕዝቦችም ታላቅ እንደነበሩ ይህ የታሪክ ክስተት በግልጽ ይነግረናል። ኢትዮጵያዊነትም ምን ያህል መለኪያ ማነጻጸሪያና መመዘኛ እንደሆነ በግልጽ ከዚህ ታሪክ መረዳት እንችላለን። በፈቃዳችን ሕሊናችንን ለመረዳት የሚያስችለንን የእውነት ሕሊና ካላገድነው በስተቀር እስራኤላውያን በዛን ጊዜ የገጠማቸውን ጉዞ ሁሉ፣ የፍርድ ሥርዓት፣ የአስተዳደር ችግር ሁሉ ሙሴ በየቀኑ እስከሚታክት ድረስ ሲያስቸግረው የነበረውን አሰራር ሁሉ ያረመው፣ የመዘነውና ያስተካከለው የዮቶር ልጅና ራሱ ዮቶር ጭምር የጎበኙት ጊዜ ከእሱ ጋር ቆይተው ባደረጉት ምክር የአካሄድ ማስተካከል ይህን ሁሉ ስላደረገ ሙሴም ዮቶርን እንደ አባቱ የሚያከብርና የሚወድ ስለነበረ ምክሩንም በመስማት ችግሩን በወቅቱ ሊፈታ ችሏል።
ከኢትዮጵያዊነት በዛን ሰዓት የሚፈሰው ነገር ሁሉ ብስለት ያለው፣ ቅንነት ያለው፣ መረዳት ያለው፣ ሕዝብን በፍቅር መግዛትን፣ ዳኝነትን እንዴት ማስፈን እንደሚቻል ሁሉ እነ ዮቶር ከአባቶቻቸው ከቅድመ አያቶቻቸው ጀምረው የወረሱት ሕዝባቸውም ታላቅ ተብሎ በእግዚአብሔር እንዲወደድ ያደረጋቸውን አካሄድ የለበሱ ስለሆነ በወቅቱ ለሙሴም ተርፎ ሙሴም በምክሩ ተጠቅሞበታል። በችግሩ ጊዜ ከግብፅ ምድር ከፈርዖን ቤት ተሳዶ ያን ሁሉ በረሃ አቋርጦ ተሰቃይቶ ሄዶ ያረፈው የተጠለለውም እዚሁ ምድያማውያን አገር እነ ዮቶር አገር ኢትዮጵያውያን ምድር ገብቶ ነው። በዛም ትዳር መስርቶ ልጅም አፍርቶ መልካምን ኑሮ ኖሯል። እዛ ሳለ ነው እግዚአብሔርም ለአገልግሎቱ ጥሪ ያደረገለት። ስለዚህ ሙሴ ኢትዮጵያውያንን ታላቅ ሕዝብ መሆናቸውን ጠንቅቆ ያውቅ ነበር። ከዚህ በኋላም የእስራኤል ሕዝብ ነፃ ወጥቶ በእግዚአብሔር እጅ እየተመራ እየተዳደረ ሳለ ሙሴ ከልዑል ዘንድ በደረሰው ትእዛዝ መሠረት ምክርን የእግዚአብሔር ሕግ የሆነውን አስርቱ ትእዛዛትን ለመቀበል ወደ ሲና ተራራ ዘለቀ። በዛ በወጣበት ወቅት አስቸጋሪ፣ ፈታኝ፣ ክህደት የተሞላበት ሕይወት የነበራቸው እስራኤላውያን ፈጥነው ካዱት። እግዚአብሔርንም ካዱ፣ ሙሴንም ራሱንም ካዱት። የወደዳቸውን ያከበራቸውን ራሱን የገለጠላቸውን በኃይልና በሙላት ከጽኑ አገዛዝ ነፃ ያወጣቸውን እግዚአብሔርን ካዱት። በምትኩም በባርነት ዘመን በግብፅ ምድር እየተረገጡ በሚገዙበት ዘመን የወረሱትን የግብፅ ጣዖት በአሮን ተገዶ እንዲሠራ በማድረግ ከግብፅ ምድር በምርኮ ያገኙትን ወርቅ አቅልጠው ጥጃ ሰርተው አምላካችን ብለው ሰገዱለት። ወገኖቼ ያ ቸሩ አምላክ ስለ አባታቸው አብርሃም ስለነ ይስሐቅ ያዕቆብ ሲል ስለገባላቸው ቃል ኪዳን ሲል ከባርነት ቢያወጣቸውም እነሱ ግን ፈጥነው ከፊቱ ዞር አሉ፣ ካዱት። በወደዳቸው አምላክ በታደጋቸው ፈጣሪ ፊት በአብርሃም አምላክ ፊት የከፋ ርኩሰታቸውን አሳዩ። የዚህ ሁሉ መሐንዲስ የነበረው ዳታን የሚባል እስራኤላዊ ነበር። እግዚአብሔርም ይህንን ርኩሰታቸውን አየ፣ እጅግም አዘነ፣ ተቆጣም። ሙሴንም አለው፣ ባሪያዬ ሙሴ ሕዝብህ ፈጥነው ካዱኝ ካዱኝ እኮ አለው። እነዚህ ሕዝቦች ሕዝቤ ልላቸው አይገባም። አንተን ግን ለሌላ ታላቅ ሕዝብ፣ ልብ በሉ፣ ለሌላ ታላቅ ሕዝብ መሪ አደርግሃለሁ። ላጥፋቸው፣ ከፊቴም አትቁም፣ ዞር በል አለው። ሙሴም እጅግ ደነገጠ፣ በሰማውም ነገር እጅግ ተበሳጨ፣ እጅግም ተከፋ። እግዚአብሔር በራሱ በጣቱ የጻፈለትን ከድንጋይ የተቀረጸውን አስርቱ ትእዛዛትን በሁለት ድንጋይ ላይ የተቀረጸውን በእጁ ይዞ ነበርና ይህንን ይዞ ጽላቱን ይዞ ወደዛ ወደ ካደው ሕዝብ ወረደ። ትንሽ ፈቅ እንዳለ ወደ መንገዱ ሲሄድ ኢያሱን ይዞት ነበርና የወጣው መንገድ ላይ አስቀምጦ ትቶት ነበር። ወደ እግዚአብሔር ፊት ወደ ሲና ተራራ የወጣው። ሲመለስም ኢያሱ በዛው በመንገዱ ላይ ተኝቶ አገኘው። እንግዲህ ወገኖቼ አንዳንዴ በዚች ቃል ላይ ትልቅ ነጥብ ትማራላችሁ። ከእግዚአብሔር ትእዛዝን፣ ፈቃድን፣ ምክርን፣ ትምህርትን ለመቀበል ሙሴ ወደ ሲና ተራራ ሲወጣ አብሮት በመንገዱ የተከተለው ኢያሱ ነው። ኢያሱ ደግሞ እንግዲህ ሂድና ከእግዚአብሔር የሚሆነውን ነገር ይዘና እኔ እዚህ መንገድ ላይ ልጠብቅህ ብሎ እዛው አረፍ አለ። በዛውም ተኛ። በክርስትና ሕይወት ከመንገዱ መውጣት ነው አደጋው እንጂ በመንገዱ ላይ ሆናችሁ ብትደክሙ እንኳ፣ በመንገዱ ላይ ሆናችሁ ብትደክሙ፣ በእምነት ውስጥ ሆናችሁ ብትሰንፉ፣ ብታዝኑ፣ ብትከፉ፣ ደክሟችሁም ከጸሎቱም ከልመናውም ወደ እግዚአብሔር ከመቅረቡም ከመሳሰለው ሁሉ በድካም ተውጣችሁ በመጨነቅ በመጠበብ ተስፋ በመቁረጥ ብትወድቁ ብትተኙም ያችኑ እምነታችሁን ግን ካልጣላችኋት በመንገዱ ላይ ከሆናችሁ እግዚአብሔር መልሶ መጥቶ ልጄ ሆይ ብሎ እንደሚያነሳችሁ አንዱና ትልቁ ምልክት ይሄ ነው። ኢያሱ ከመንገዱ ፈቅ አላለም። 40 ቀን ነውና የቆየው፣ ወዲያው ደርሶ ወዲያው ይመለሳል ብሎ የጠበቀው ሙሴ 40 ቀን ነው እዛ የቆየው። ስለዚህ ኢያሱ እጅግ ተስፋ በመቁረጥ ውስጥ ወድቆ እንቅልፍም ይዞት ሄዶ ነበረ። የሚያሳየን የድካሙን ልክ ነው። ኢያሱም ድንገት ሙሴ ብቅ ሲል ደንግጦ ተነሳ። ምን ሆንክ አለው ሙሴን። ምን ሆንኩ አለው። ፊትህ ያበራል አለው። ሙሴ ግን ና ወደ ሕዝባችን እንውረድ፣ ጠፍተዋል። እግዚአብሔርን የአብርሃሙን ሥላሴን የአባቶቻችንን አምላክ የታደጋቸውን አምላክ ያከበራቸውን አምላክ ክደዋል አለው። ወረዱ። ሙሴ ወደ ተራራው ከወጣ ከ40 ቀን አስቆጥሮ ነበርና ሕዝቡ ፍጹም ስቶ በደስታ በጭፈራ በምንዝርና ግሎ ደረሰ። የዚህ ሁሉ መሐንዲስ የዚህ ሁሉ መሪ ደግሞ ዳታን ሆኖ አየው። ሲያያቸውም አላዩትም። እነሱ ትልቅ ፈንጠዝያና በስካር በጩኸት እጅግ ግለው ይጮኹ ነበር። ጸጥ እንዲሉ አዘዘና ሁሉም ሲያዩት ሙሴ መምጣቱን አዩ። ብዙዎች ተስፋ ቆርጠው በቃ የለም ብለው ነበርና ወደዛ መንገድ ያፈነገጡት ደነገጡ። የደነገጡት መልካም ነው የሆነላቸው ወገኖቼ። ከጠፉበት ወዲያው ቶሎ ልብ ገዙና ተመለሱ። የዳታን ነገድ ግን አልደነገጡም። አያችሁ ወገኖቼ፣ አንዳንዴ እግዚአብሔር ሲገስጸን፣ ሲቆጣን፣ ሲመክረን ዛሬም እንዲሁ በመልእክቱ ይህንን የዓለም ሕዝብ በሙሉ ሲወቅስ፣ ሲገስጽ፣ ሲመክር የደነገጠ ስንት ሰው ነው? ከጠፋበት ለመመለስ ያ ጠፋ ያልነው እግዚአብሔር መጣ እንዴ? እኛ ቃሉን መጽሐፍ ቅዱስ ላይ ብቻ የሚነገረውን ነው እንጂ በዚህ ዘመን የምንሰማው መቼ አይቼው አውቃለሁ? እግዚአብሔር መች መጣ? መቼስ ይህንን የሚገልጽ ምክር፣ ተግሳጽ ምን በተግባር ምን አየን ብሎ አልመዘነም። የዚህ ዓለም ሕዝብ ዛሬ የምታዩት የአዳም ዘር መደነገጠ። መልእክቱ ብቅ ሲል፣ መልእክቱ ብልጭ ሲል መች ሰማ? ደነገጠ? ወገኖች አልደነገጠም። ትንሽ ሰው፣ በጣት የሚቆጠር ሰው። የዳታን ነገድ ግን አልደነገጡም። ዳታን ወደ ሙሴ ፊት መጣና አንተን በእኛ ላይ አለቃ ያደረገ ማን ነው? እኛ ከግብፅ የነበረንን አምላክ አግኝተናል። በድፍረት እኮ ነው ወገኖች። ዛሬ እኛ ላይ አፋቸውን የሚከፍቱት ሁሉ ዛሬ እኛ ኢትዮጵያዊነትን፣ ተዋሕዶ ኦርቶዶክስ እምነትን፣ እውነትን ከቃል ኪዳኑ ምልክት ጋር አብረን አጣምረን በአንዲቷ እምነታችን ጸንተን በመቆማችን እግዚአብሔርንም አክብሩ እውነቱ ይህ ነው ብለን የእግዚአብሔርን ፈቃድ በመግለጻችን ሂዱ ከፊታችን። እኛ የራሳችን እውቀት አለን፣ እምነት አለን፣ ሐሳብ አለን፣ መንገድ አለን። የራሳችንን እናከብራለን፣ የራሳችንን እናንተ የት እናውቃችኋለን? መናፍቆች አታላዮች፣ አጭበርባሪዎች፣ ውሸታሞች ምን ያልተባልነው ነገር አለ ወገኖች? ደፋሮች እንደዚህ ናቸው። ዞር በል ከፊታችን ነው ያለው ዳታን በንቀት ያው መለሰ። መንፈሱ የተቆጣው ሙሴ በያዘው ጽላት ወርውሮ ያቆሙትን ጣዖት መታው። ወዲያው ምድር ተከፈተች። የዳታን ዘሮች ለመጸጸት ዕድል የለም፣ ለመመለስ ዕድል የለም፣ ይቅርታ ለመጠየቅ ዕድል የለም። ምድሪቱ ተከፍታለች። ፍርድ ተሰጥቷል። እሳት ወጥቷል። ደጋፊዎቹ ሳይቀሩ ጣዖቱም ሳይቀር በዚያ ዙሪያ የተሰበሰቡትን ሁሉ ዋጠች፣ ለዘላለምም ተዋጡ። ይህ ልክ ከመከሰቱ በፊት ግን ሙሴ ወደ እኔ ያላችሁ ከዚህ ጣዖት ፊት ዞር በሉ፣ ወደ እኔም ሁኑ፣ ወደ በስተቀኝ በኩል ቁሙ። ዳታን ያዋጣናል፣ ይህ ጣዖት ያዋጣናል ያላችሁ ደግሞ በዛው ተሰብሰቡ ነው ያላቸው። ምርጫቸው ያደረጉት የዳታን ዘሮች በሙሉ እዛው ቆሙ። ሌሎችም እንዲሁ ይሄ ነው እውነቱ ብለው ጣዖቱን ተስፋ ያደረጉ አብረው ቆሙ። አብረው በምድር ውስጥ ተዋጡ፣ ተከደኑ። ወገኖቼ በዚህች ቃል ውስጥ ላስታውሳችሁ የምወደው ዛሬም በጥፋት ፊት ቆመው በዚህ ተውጠው አለ ኀፍረት በጣዖታቸው ተከበው በክህደት ተከበው በትዕቢት ተውጠው መላ የአዳም ዘር በሙሉ ከኢትዮጵያ ጨምሮ ዛሬ እግዚአብሔርን የካዱ ሁሉ በተግባር የካዱት ሁሉ ካቆሙት በትዕቢት ከተሞሉበት የእግዚአብሔርን ቃል አጣመውና አጥፍተው ደልዘው ሰርዘው ዲያብሎስ የሰጣቸውን የጨለማ ድርሰት ከተቀበሉበት መንገድ ፈቅ ማለት ተስኗቸው ምክራችንን መስማት አቅቷቸው እኛንም በንቀት እያዩ እስካሁን ድረስ ጸንተው የቆሙ ሁሉ የመጣው እሳት የመጣው ቁጣ የእግዚአብሔር ቁጣ ለዘላለም እስከ ዘላለም በምድሪቱ ይከድናቸዋል፣ ወደ ሲኦልም ያወርዳቸዋል። ዕጣ ፈንታቸውም ለዘላለም የተሰረዘና የተደለዘ ይሆናል። ዘራቸውም ሁሉ ይጠፋል። ይህ በመልእክታት ሁሉ የተገለጸው ቁጣ የጀመረው እርምጃ ይቀጥላል፣ ከፍቶ ይቀጥላል። ወገኖቼ የትኛውም በምድር ላይ ያለች ቀዳዳ ሰው የሰፈረባት ሁሉ ትጎበኛለች። በእሳት ትጎበኛለች፣ በፍርድ ትጎበኛለች። በምንም ተአምር ምንም ከእግዚአብሔር ፊት የሚያመልጥ ነገር የለም። ይህ ደግሞ ላስታውሳችሁ የወደድኩት ይህንን ትምህርት እየተማርን ኢትዮጵያዊነትን እያነገስን እውነትን እያነገስን በእግዚአብሔር ታምነን ለቆምን ሁሉ ልንደሰት ነው የሚገባን። ምክንያቱም ስለ ጥቂትነታችን ሳይሆን ስለ እውነቱ እግዚአብሔር ራሱን እየገለጸ ከእኛ ፊት ሆኖ እየመራን ስላለ በዚህ ደስተኞች ልንሆን ይገባናል ወገኖች። ሙሴም ተመልሶ ወደ ፈጣሪው ሄዶ ወደቀ፣ ይቅርታን ለመነ። አያችሁ፣ ይቅርታን ለመነ፣ ተጸጽተው ለተመለሱት ማለት ነው። እግዚአብሔር ግን ሊያጠፋቸው ወስኖ ነበር። ሙሴ በብርቱ ለመነ፣ አብዝቶ ለመነ። በስምህ ያወጣሃቸውን ሕዝቦች በረሃ ወስዶ ጨረሳቸው ትባላለህና ይህ አይሁን ብሎ ምሕረቱን ጠየቀ። እግዚአብሔርም የሙሴን ሐሳብ ተቀበለ፣ ማረ። ይህ ቁም ነገር በውስጡ ታላቅ ነጥብ አዝሏል። ታላቅ ሕዝብ ማን ነው? እግዚአብሔር በቃሉ የመሰከረላቸው እነማን ናቸው? አዎን ኢትዮጵያውያን ነበሩ። ሙሴም ቅን፣ ሩህሩህ፣ ትሑት ነበርና ኢትዮጵያዊነትን በሚገባ የሚያውቅ የገዛ ሚስቱም ከዚያው ሕዝብ የወጣች በመሆኑ ጠንቅቆ አካሄዳቸውን፣ እምነታቸውን ሁሉ ያውቃል። እግዚአብሔር ይህንን ሕዝብ ነው ማነጻጸሪያ ያደረገው፣ መመዘኛ መለኪያ ያደረገው። ነጥባችን ማመዛዘኛ፣ ማነጻጸሪያ፣ ሚዛን ያደረገው ስም ታላቁ ስም ኢትዮጵያዊነትን መሆኑን ለማስረገጥ ነው ይህንን ሁሉ ሄድ ነው። ወደ ኋላ ስንሄድ ደግሞ አብርሃም አባታችን ጣዖት ከሚያመልኩ ቤተሰቦቹ ብቻውን ተለይቶ እንዲወጣ በእግዚአብሔር ምርጫ ተጠራ። የሰማው ድምፅን ነው። በእረኝነት ሥራ ላይ ያለ እግዚአብሔር በድምፅ ነው አብርሃም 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 እያለ ሲጣራው ደነገጠ። የምን ድምፅ ነው የምሰማው? እንዴት በአየር ውስጥ ምንድን ነው የሚሰማኝ ድምፅ እያለ እጅግ ልቡም ተነካ፣ ተገረመ። ይህንን የሰማውን ድምፅ ሊክደው አልቻለም። አመነ። አምኖም ወጣ። ሂድ ወዳለው ያ ድምፅ ሂድ፣ ከቤተሰቦች ተለይተህ ውጣ፣ እኔ ወደማሳይህ መንገድ ሂድ ብሎ ነው 10 ጊዜ ደጋግሞ አብርሃም አብርሃም ብሎ የጠራው። አብርሃምም አመነ፣ አምኖም ወጣ። ወዳለው መንገድ ከቤተሰቦቹ ተለይቶ ወጣ። በመለየቱ ጊዜ በቃሉ እንደምትረዱት ብዙ ውጣ ውረድ ነበረ። ከሱ አልለይም ያለውን ሎጥንም ይዞ ነው ያጎቱን ልጅ የወንድሙን ልጅ ማለት ነው። የወንድሙን ልጅ ሎጥን ነው ይዞ የወጣው እና ይህ የሰማውን ድምፅ በማመን ነው የወጣው። አልለይም ያለውንም ሎጥንም አብርሃም በነገረው መሰረት እኔ ካንተ አልለይም ብሎ ነው አብሮ ተያይዘው የወጡት። በማያውቁት አገርና በረሃ በቃሉ በድምፁ የሰማውን አምላክ ድምፅ ወዶ ታምኖበት ወጣ አብርሃም። በበረሃ ብዙ ውጣ ውረድ ገጠመው፣ ተንከራተተ። ወገኖቼ በዛ በበረሃ ሲንቀሳቀስ ሲሄድ እግዚአብሔር አልተለየውም። አይዞህ አብርሃም፣ እኔ ካንተ ጋር ነኝ፣ አትደንግጥ፣ አትፍራ እያለ በራእይ በሕልምም በድምፅም እየተገለጸ እግዚአብሔር እያጽናናው በዛ በታላቅ በረሃ ጉዞን ቀጠለ። በመከራው ሳይበገር ጸና። እግዚአብሔርም አብርሃምን እጅግ ወደደው። ለምን ወደደው ወገኖቼ? የሁሉ ነገር መሰረት እምነት ነው። የሁሉ ነገር መነሻ እምነት ነው። እግዚአብሔርን ሰምቶ አድምጦ መስማት ከምንድን ነው? ከቃሉ። ከቃሉ ሰምቶ ማመን። ማመን የነገሮች ሁሉ መነሻው ነው። ስለ እምነቱ በድምፅ ብቻ ስለሰማው እግዚአብሔርን አምኖ ይህን ሁሉ ጉዞ ያደረገውን በሕይወቱ ላይ የወሰነውን አብርሃምን እግዚአብሔርም ወደደው። ቃል ኪዳንም ከእሱ ጋር አደረገ እኮ እግዚአብሔር አከበረው። አሁንም የአብርሃምን ሕይወት የባረከው አምላካችን በአንድ ወቅት አብርሃም ይዞት የወጣውን ሎጥን በነበረበት የሶዶም አገር እንግዲህ በሄዱበት ቦታ ወገኖቼ ብዙ ውጣ ውረድ ታይቷል። እግዚአብሔር ግን በዛ በረሃ እየባረከው የአብርሃም ቤተሰብ ከብቱም ሀብቱም ንብረቱም ሰፍቷል። የሶዶም አገር ነዋሪ ለመሆን ምርጫ ያደረገው ሎጥም አብሮት ከአብርሃም ጋር ንብረቱ ምኑ ሁሉ ሰፋ። ከብታቸውም ስለበዛ ሀብታቸውም ስለበዛ በራሱ በሎጥ ምርጫ ተለያዩ። ሲለያዩ ከብትና ከብታቸው ግጭት፣ እረኛና እረኛቸው ግጭት ስላበዙ የግድ ሁለታችንም በተለያየ አቅጣጫ እንቀመጥ ብለው ተስማምተው በምርጫው ሎጥ ምርጫውን ወስዶ ወደ ሶዶም ምድር ሄደ። ወደ ዮርዳኖስ ሸለቆ ማለት ነው። እንግዲህ እዛ ልምላሜውን አይቶ የሄደበት ሀገር ግን የሶዶም መንግስትም በእርግጥ መንግስት ነው፣ ህዝቡም ሶዶም ነው። የምንዝርና ዓለም ነው፣ የጥፋት ዓለም ነው።
በዚህ የጥፋት ዓለም ውስጥ ሎጥም ምርጫው ነበርና ኑሮውን እዛ አደረገ። ልጆችም ወለደ፣ ከበደ፣ ቀጠለ። በሶዶም ዙሪያ ሌሎች ደግሞ ሰፊ ብዙ መንግስታቶች ነበሩና የሶዶምን መንግስት ለመውረር ተስማምተው መጥተው ሶዶምን ወረሩ። ሶዶምንም አጠፉ፣ ብዙ ሕዝብንም ማረኩ። ሎጥም አብሮ በዘማቾቹ መንግስታት ከነ ቤተሰቡ ከነ ከብቱ ተማረከ። ይህ ዜና የደረሰው አብርሃም በጣም አዘነ። ስለዚህ በቤቱ ያሉትን ያደጉትን እረኞቹንም ልጆቹን ምኖቹንም ሁሉንም ባሮቹን ሁሉ ሰብስቦ በአምላኩ ታምኖ ብዙ ሰራዊት የነበራቸውን ሶዶምን ያጠፉትን መንግስታት፣ አንድ መንግስት አይደለም ወገኖቼ፣ ብዙ መንግስታት ናቸው። በቁጥር ይሄን ያህል ለማለት ያስቸግራል። ተበቅሎ አብርሃም በጥቂት ከ300 በማይበልጡ ሰራዊቶቹ ቤተሰቦቹ የወንድሙን ልጅ ሎጥን ለማስጣል ዘመተ። በትንሽ ኃይል ያንን ሁሉ ጦር አሸነፈ፣ ደመሰሰ፣ ማረከ፣ ሀብታቸውንም በዘበዘ። ከዚህ በኋላም ሎጥን አድኖ ቤተሰቡንም አድኖ የሶዶምንም መንግስት ከምርኮኝነት አላቆ ወደ ቀዬው ሲመለስ ራሱ የሶዶም መንግስት እጅግ ደስ ብሎት ያለ የሌለውን ሁሉ ለአብርሃም ሊያፈስ ወሰነ። እኔ አልፈልግም ያንተን ሀብት ይዘህ ሂድ ነው ያለው። ከማረከውም አድሮ ከማረከውም ሊሰጠው የወሰነውን ሁሉ ለራስህ አድርገው ብሎት አሰናብቶት ሎጥንም ወደ ነበረበት ቦታው መለሰ። ከዚህ ሲመለስ እንግዲህ ከማረከው አስራት አወጣ። አስራትን ማውጣትን ያውቅ ነበርና አብርሃም አስራት አወጣ። ለማን ሰጠ ነው ዋናው ጥያቄ። ያን ጊዜ ማን ነበር? በዚያን ጊዜ ለከበረው ለታላቁ ካህን ንጉሥ፣ ካህንና ንጉሥ ለሆነው መልከ ጼዴቅ ኢትዮጵያዊው የእምነት ጀግና አስራቱን አወጣ። መልከ ጼዴቅ ከፈጣሪው በተረዳው በተገለጸለት መሰረት አብርሃም ወዳለበት መጣ። መልካም ሰው የእግዚአብሔር ሰው መሆኑን ስላወቀ ሊጎበኘው መጣ። ለዚህ ሰው ነው አስራቱን የሰጠው። አብርሃም የእግዚአብሔር ወዳጅ የታመንክ ባሪያ ሲለው አብርሃም ደነገጠ። ከፈጣሪው ጋር የተነጋገረውን መልካሙን ቃል ሁሉ መልከ ጼዴቅ በአንደበቱ ሲያወጣ ሲደግሞ ሲሰማ እጅግ ተደሰተ። አዎን አለ መልከ ጼዴቅ፣ አብርሃም በእግዚአብሔር የተባረከ ነው አለ። ይህንም በግርምት የተመለከተችው ሳራ ጌታዬ አብርሃም ዛሬ ገና ሐሳቡን እምነቱን ሁሉ የሚረዳው የሚግባባው ሰው አገኘ፣ ከወትሮም የተለየ ፊቱም አበራ አለች። ወገኖቼ እግዚአብሔር ፊት ቁጥር ቦታ የለውም። ከቁጥር ይልቅ ከፈጣሪ ጋር የሰመረ ግንኙነት ይኑር። መሰረቱ ያ ነው። ታምነህም ተሰማራ፣ ታመንበት። በማናቸውም ጉዳይ ፈቃዱን ጠይቀህ ለእውነት ቆመህ ውጣ። ድሉ ያንተ ነው። ዛሬ በዚህ ሰዓት ብዙ ወገኖቻችን መከራው ከብዶባቸው፣ ፈተናው ከብዶባቸው፣ ስቃዩ ከብዶባቸው እምቢኝ እንግዲህ እግዚአብሔር ዕጣ ፈንታችን ድላችንን ይወስን። እኛ ኢትዮጵያዊ ነን። እኛ እግዚአብሔርን የምንታመን የተዋህዶ ልጆች ነን። እኛ በእግዚአብሔር በሰጠን የቃል ኪዳኑ ምልክት በአረንጓዴ፣ ቢጫ፣ ቀዩ ባንዲራችን የምንታመን ነን ብለው ለዚህ አምነው ለኢትዮጵያዊነታቸው ጸንተው ቆመው እስከ ዛሬም በዚህ መንፈስ ጽኑ የሆነው አቋም ይዘው በወታደርነትም በተለያየ መልኩም ያለፉ ወገኖቻችን በጠላት የወደቁ ሁሉ እውነተኛ የእግዚአብሔር ሰዎች፣ እግዚአብሔር ያከበራቸው ሰዎች በሰማዕትነት የሚያጸድቃቸው የሚቀበላቸው ናቸው።
እንግዲህ ዛሬ ሁላችሁም እንደምትረዱት ኢትዮጵያዊነትን ለማክበር ሁሉ ዓለም ያሳደዳትን ኢትዮጵያዊነትን ብቻቸውን ተሸክመው ዛሬ ለኢትዮጵያዬ፣ ለወገኔ፣ ለእምነቴ፣ ለባንዲራዬ ብለው እየተዋደቁ ያሉት ዛሬ በኢትዮጵያ ምድር እያየን ያለናቸው ሰዎች ጥቂቶች ቢሆኑም